ሰላም ጤና ይስጥልን። ውድና የተከበራችሁ የሂሩት አቤ ተመልካቾች፣ እንኳን ወደ ቻናሌ በሰላም መጣችሁ። በዚህ ቻናል ስለ ውበት፣ ethics፣ የምግብ ዝግጅት food preparation፣ ውይይት discussion፣ እምነት faith፣ ኪነ ጥበብ art፣ ስለ ጤናው health፣ ጠቃሚ ምክሮች advice፣ እንዲሁም የክብር እንግዳ guest of honor ይዘንላችሁ እንቀርባለን። Subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እንዴት ነው? ሁሉ አማን፣ ሁሉ ሰላም? እንኳን ወደ ቻናሌ በሰላም መጣችሁ። አዲስ ከሆናችሁ እንኳን ደህና መጣችሁ። ነባር ቤተሰቦች እንኳን ደህና ቆያችሁኝ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት የፍቅር መገለጫዎች የሚሉትን ነጥብ ነው። ወንድ ልጅ ከወደደሽ ምን ምን እንደሚያደርግ እነግርሻለሁ። እህቴ ተከታተይኝ።
ጠቃሚ ምክሮች advice ይዘንላችሁ እንቀርባለን። Subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።
ወንድ ልጅ ብዙ ጊዜ ፍቅሩን በሚገልጽበት ብዙ መንገድ አለ። ብዙ መንገዶች አሉና እነሱንም የምገልጽላችሁ ምንድን ነው? የመጀመሪያው ጊዜ ይሰጥሻል። የሚወድሽ ከሆነ ጊዜውን ይሰጥሻል። ያለ ምንም ጥርጣሬ እንገናኝ ስትዩ ጊዜ ወርቅ ነው። ጊዜውን ያ ወርቅ የሆነውን ጊዜውን ለአንቺ ምንም ከመስጠት ወደ ኋላ አይልም። ስለዚህ የመጀመሪያው ምንድን ነው? ጊዜውን ይሰጥሻል ማለት ነው። እና ሌላው ምንድን ነው? ስጦታ። ለአንቺ ስጦታ መስጠት ይወዳል። ለአንቺ ስጦታ መስጠት ይወዳል። ባገኘው አጋጣሚ አመት በዓልም ከሆነ የተለያዩ በዓሎችም ከሆነ እንደዚህ ለአንቺ ስጦታ መስጠት ይወዳል ማለት ነው የሚወድሽ ከሆነ። እና ሌላው ምንድን ነው? ያደንቅሻል። በጣም አንቺን አድንቆ አይጠግብም። የሚወድሽ ከሆነ ወንድ ልጅ ያደንቅሻል። በጣም ነው የሚያደንቅሽ። ባገኘው አጋጣሚ ሁላ አንቺን ማድነቅ ይወዳል። በስራሽም ሆነ በተለያየ ነገር አንቺን ማድነቅ ይወዳል ማለት ነው። እና ሌላው ምንድን ነው? መታዘዝ። መታዘዝ፣ ለአንቺ ይታዘዛል። ምንም ነገር በሀዘንም በደስታም ከጎንሽ ነው። ምንም ነገር ብትፈልጊ ወዲያው ቀድሞ የሚደርስ እሱ ነው ማለት ነው። የሚወድሽ ከሆነ ወንድ ልጅ ለአንቺ ይታዘዝሻል ማለት ነው። ሌላው ምንድን ነው? የፍቅር ግንኙነት ስትጀምሩ ያለፈውን ታሪክ አይነግርሽም። ያለፈን ታሪክ መነጋገር በፍቅር ግንኙነት ከጀመራችሁ በኋላ ቢያንስ ወይ መጀመሪያ አንድ ቀን እንደዚህ መናገር፣ ሁሌ ግን ያለፈውን ታሪክ ከዚህ በፊት የነበረውን ህይወት እያነሳ የኔ ህይወት እኮ እንደዚህ ነበረ፣ ያችን ልጅ እኮ እንደዚህ ወዳት ነበር ምናምን የሚል ከሆነ ለአንቺ ቦታ የለውም። ገና ያችን አልረሳትም ማለት ነው። ስለዚህ ያለፈን ታሪክ ማውራት የለባችሁም። ሌላው ምንድነው? በቀጠሮ ሰዓት ቀድሞ ይገኛል። አንቺን ቀጥሮ ሰዓቱን ነው የሚቆጥረው። መቼ ሄጄ አግኝቻት እንኳን ሊያረፍድ ቀድሞ ነው የሚገኘው ስልሽ የሚወድሽ ከሆነ ነው ታዲያ። እሺ ሌላው ምንድን ነው? አንቺን ደጋግሞ ማግኘት ይፈልጋል። ተቀጣጥራችሁ ተገናኝታችሁ አውርታችሁ ስንት ሰዓት ነው ሰዓቱን ሳታውቁት ሄዶ ድጋሚ መቼ ነው የምንገናኘው ብሎ ሌላ ቀጠሮ ይይዛል። አንቺን ማግኘት ይፈልጋል። አንቺን አግኝቶ አይጠግብም ማለት ነው። የሚወድሽ ከሆነ አንቺን ደጋግሞ ማግኘት ይፈልጋል። እሺ ሌላው ምንድን ነው? ምን እንደሚያስደስትሽ ያውቃል። ምንድን ነው የሚያስደስታት? አንቺን ሁለ ነገሩ ለአንቺ ከሰጠ ምን እንደሚያስደስትሽ ምን ደግሞ እንደሚያሳዝንሽ ጠንቅቆ ያውቃል ማለት ነው። ስለዚህ አንቺን ለማስደሰት ወደ ኋላ አይልም። አንቺን አያሳዝንሽም። ምክንያቱም ምን ምን እንደሚያስደስትሽ ምን ምን ደግሞ እንደሚያሳዝንሽ ያውቃል ማለት ነው። የሚወድሽ ከሆነ ይሄን ነገር ሁሉ ያውቃል። ሌላው ምንድን ነው? እንግዲህ ብዙ ነገሮች አሉ። ፍቅራችሁን የምታዳብሩበት ብዙ መንገዶች አሉ። ለምሳሌ ምግብ አንድ ላይ መስራት፣ የእረፍት ቀን የሚሆን ምን አንድ ላይ ምግብ መስራት፣ ይሄ ፍቅርን ያዳብራል። ማታ ስተኙ ደግሞ ደህና እደር፣ ደህና እደር፣ ደህና እደሪ መባባል፣ ጠዋት ስትነሱ እንደምን አደርክ መባባል፣ ይሄ ፍቅርን በጣም ያዳብራል። እና ሴቶች ወንዶች አብዛኛው ጊዜ ሜካፕ የምትጠቀም ሴት አይወዱም። ስለዚህ ሴቶች ሜካፕ አናብዛ በመጠኑ። ሜካፕ የምትጠቀም ሴት ብዙ ጊዜ ወንዶች ምርጫቸው አይደለም። በራሷ የምትተማመን፣ self confidence ያላት ሴት ይወዳሉ። እና ሁላችሁም በራሳችሁ ተማመኑ፣ በራሳችሁ ውበት። Human hair ምናምን አያስፈልግም። አንዳንዴ አልፎ አልፎ ምን ማለት አይደለም፣ ግን ጸጉራችሁን ከተንከባከባችሁ፣ ፊታችሁን ቤት ውስጥ የሚሰሩ ማስኮችን ጸጉራችሁን ከተጠቀማችሁ ጸጉራችሁ የማያድግበት ፊታችሁም ደግሞ ልስልስ የማይልበት ምክንያት የለም። እሱን ከፈለጋችሁ ደግሞ የኔ ቪዲዮ check ማድረግ ብቻ ነው።
የተለያዩ የፊት ማስኮችን፣ የፀጉር ማስኮችን ሰራለሁ። እሱን እየገባችሁ check አድርጉ፣ እሱን ተጠቀሙ። በተፈጥሯችሁ ማማር ትችላላችሁ ማለት ነው። እንግዲህ ወንድ ልጅ የሚወድሽ ከሆነ እነዚህን ነገሮች ያደርጋል። ሴቶችዬ ደግሞ ትዳር ማለት በጓደኝነት ጊዜ ራሳችንን እንጠብቃለን። እሱ ጋር ስንሄድ በጣም አምረን ኩል ሆነን ነው የምንሄደው። ከዛ በኋላ ካገቡ በኋላ ብዙ ሴቶች ራሳቸውን ይጥላሉ። አብሶ ልጅ ከወለዱ በኋላ ራሳቸውን ይጥላሉ። እርግጥ ነው ቤት ውስጥ ስራ ይበዛል ምናምን፣ ግን ለራስሽም ጊዜ መስጠት አለብሽ እህቴ። እንዴ ለራስሽም ጊዜ ስጪ፣ ራስሽን ጠብቂ። እሱ ትቶሽ በሄደው ቢጃማ፣ እሱ ጠዋት ትቶሽ በሄደው ቢጃማ ተመልሶም ሲመጣ እንደዛው ካገኘሽ ደስተኛ አይሆንም። ምክንያቱም መጀመሪያ እንዴት ነበር አንቺን ሲተዋወቅ በጣም አምረሽ ኩል ሆነሽ ነበር የሚያውቅሽ። አሁን አገባሽ፣ ቤቱ ስትገቢ ራስሽን መጣል የለብሽም። ራስሽን ጠብቂ እህቴ። ራሳችሁ መጠበቅ አለባችሁ ሁላችሁም፣ ማንኛውም ሰው። እና የሚቻል ከሆነ ወይ ሰራተኛ መቅጠር፣ ካልሆነም ደግሞ ማብቃቃት፣ በቃ ሰዓቱን አብቃቅቶ መጠቀም፣ ራስሽን መጠቀም እንትን ማለት አለብሽ፣ ራስሽን መጠበቅ አለብሽ እንጂ ሲመጣ ጸጉርሽ ላይ ፌስታል አድርገሽ የእሱን ካልሲ አድርገሽ ምናምን ዝርክርክ ብለሽ ከጠበቅሽው እንዴት ነው ሌላ ወንድ ሌላ ሴት ጋር የፈለገ ቢወድሽ እንኳን ደስተኛ አይሆንም ማለት ነው። ቤቱን አሳምረሽ አንቺም አምረሽ ስትጠብቂው ወንድ ልጅ ደስተኛ ይሆናል። ሌላ ጋር አይመለከትብሽም። ስለዚህ ሴቶች እባካችሁን ካገባችሁ በኋላ ራሳችሁን አትጣሉ። የቤቱም ስራ ውጭም ደግሞ ስራም ካለሽ ደግሞ የቤቱንም ስራ የቤቱንም የውጭውንም ስራ ስለማትችይ ያው የሚያግዝሽ ሰው ማምጣት አለብሽ፣ ወይ ደግሞ መተጋገዝም ያስፈልጋል እንጂ በስራው ምክንያት በምን ምክንያት ራሳችሁን መጣል የለባችሁም። ራሳችሁን ጠብቁ። ይሄ ነው እንግዲህ ምክሬ እላችኋለሁ። እንግዲህ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለጓደኞቻችሁም share ማድረጋችሁን አትርሱ። ጥያቄ comment ካላችሁ ደግሞ ከስር ልትጠይቁን ትችላላችሁ። ሁላችሁም በፍቅር ኑሩ። ችግር ሲፈጠር በግልጽ ተወያዩ። ችግር አይፈጠርም ማለት አይደለም፣ ችግር ይፈጠራል። ግን በግልጽ መወያየት፣ በትዳር ላይ ዋናው ግልጽነት ነው። በግልጽ መወያየት ነው እና ጣልቃ አለማስገባት። ጓደኛን በሌላ ነገር ልታማክሪ ትችላለሽ። እውነተኛ ጓደኛ፣ የልብ ጓደኛ ሊኖርሽ ይችላል። ግን የትዳርሽን ገበና ከባልሽ ጋር ነው ማውራት ያለብሽ። ሌላ ሌላ ነገር ጋር ከጓደኛ፣ ምስጢረኛ ጓደኛ ልትኖርሽ ትችላለሽ፣ ከእሷ ጋር ታወሪያለሽ። ግን በትዳር ሲሆን ግን በትዳራችሁ ችግር ካለ ግን አንቺና ባልሽ ብቻ፣ ቤተሰብም ጣልቃ መግባት የለበትም። ብዙ ጊዜ የቤተሰብ ጣልቃ ገብነትን ነው ትዳርን የሚያፈርሰው። ወይ የሚስት ባለቤት ወይ የባል ቤተሰብ ወይ የሚስት ቤተሰብ ጣልቃ ይገባሉ። ልጄ እንደዚህ ያረግሽው ወይ ደግሞ ልጄን እንደዚህ ያደረካት ይባላል ማለት ነው። እና የቤተሰብ ጣልቃ ገብነትም ጥሩ አይደለም። በእርግጥ ቢሆን ከቤት የእሱ እኛ አገባን ማለት የእሱን ቤተሰብ የእኛም ቤተሰብ ናቸው። እንደ እናት ነው። እናትም እናት ናት፣ እህቶቹም እንደዛው እንደ እህት እንደ ወንድም ነው የሚተያዩት። ግን አንዳንዴ ችግር ይፈጠራል። ችግር በሚፈጠር ሰዓት ባልና ሚስቶቹ ራሳቸው ናቸው ችግራቸውን መፍታት ያለባቸው እንጂ ጣልቃ መግባት የለም። ጓደኛ ምንም አሁን የምትወጃት ጓደኛ እንደዚህ ባሌ እንደዚህ ያደረገኝ፣ እንደዚህ ያደርጋል፣ የሆነ ችግር ቢኖርበት ወይ ቢጠጣ ወይ ሱስ ቢኖርበት፣ ወይኔ ይሄ እኮ እንደዚህ ያስቸግረኝ ምናምን ስል ያቺ ጓደኛሽ አንቺን ስለምትወድሽ፣ አንቺ ስለምትቀርብሽ እንዴ እንዴት እንደዚህ ያደርጋል ምናምን ብላ ስሜታዊ ሆና ስሜቷን ልትገልጽልሽ ትችላለች ለአንቺ ማለት ነው። አንቺ ደግሞ ከባለቤትሽ ጋር መቼስ ባልና ሚስት ያው ይጣላል፣ ይታረቃል። እና ስትታረቁ ያቺ ጓደኛሽን ልክ እንደ በደለችሽ ነው የምታያት። እንዴ እንደዚህ እንዴት እንዴት ትለኛለች እንዴ ባለቤቴ እኮ ነው ምናምን ነው የምትለው ማለት ነው። ስለዚህ ትዳር ላይ ባልና ሚስት ራሳችሁ ችግር ካለ ራሳችሁ በግልጽ መወያየት፣ ችግር ካለበት ይሄ ችግሩ በሆድ እህ እህ ብሎ በሆድ መያዝ ሳይሆን በግልጽ መነጋገር፣ ቁጭ ብላችሁ በጠረጴዛ ዙሪያ በግልጽ መወያየት አለባችሁ። ችግር ካለ ምንድን ነው እሱም አሁን እንዴት ነው ራስሽን እኮ አትጠብቂም ምናምን ብሎ በግልጽ የሚነግርሽ ከሆነ አንቺም ማስረዳት፣ ይሄው እንደዚህ ነው ስራ ይበዛብኛል ምናምን በቃ ከዛስ መፍትሄ ይመጣል ማለት ነው። ምንም ችግር ሲፈጠር መፍትሄ አለው ለሁሉም ነገር። እና ግን ቂም ይዛችሁ በሆዳችሁ እንደዚህ ሄደሽ ወይ ለቤተሰቡ ወይ ለቤተሰብሽ ሄደሽ እንዴ ባለቤቴ እኮ እንደዚህ ይበድለኛል፣ እንደዚህ ያደርገኛል ብለሽ ስትናገሪ ቤተሰቦችሽ፣ የአንቺ ቤተሰቦች እሱን እየጠሉት ነው የሚሄዱት። እየጠሉት እንዴት ልጃችን እንዴት ታደርጋለህ እንዲህ እያሉ ማለት ነው። ስለዚህ ትዳር ከመሰረታችሁ በኋላ ራሳችሁን አትጣሉ። ገመናችሁን እዛው ቤታችሁ በግልጽ ከቤት ከባላችሁ ጋር እዛው እናንተው ሚስጥራችሁን እዛው ተወያይታችሁ መፍትሄ ማምጣት አለባችሁ እንጂ ሶስተኛ ወገን ማስገባት የለባችሁም። በእርግጥ በሌላ ነገር በሌላ የችግራችሁ የልብ ጓደኛ በችግር፣ በሀዘን፣ በደስታ ከጎናችሁ ነው። ግን በትዳር ሲሆን ግን ራሳችሁ ናችሁ መፍታት ያለባችሁ። እና ትዳር ከፈጣሪ ነው። እንግዲህ ትዳር የተባረከ ትዳር ዋናው ፈሪሃ እግዚአብሔር፣ ለሰው ልጅ ፈሪሃ እግዚአብሔር ካለው ማንም ሰው አብሮ በፍቅር መኖር ይችላል፣ ይቅር መባባል ይችላል። እግርና እግርም ይጋጫል፣ ግን መጣላት እንዳለ መታረቅም አለ። ዋናው በግልጽ የሰው ልጅ ዋናው በግልጽ መወያየት፣ ነገሩ ውሎ ሲያድር ይለምደዋል። ይሄም ሰው ምንም ችግር እንደሌለው የሆነ አሁን ምን ልበላችሁ፣ ለምሳሌ ሁሌ አምሽቶ የሚመጣ ከሆነ ዝም የምትዩ ከሆነ በቃ ምንም አትለኝም። ሌሎች እሱ ጓደኞቹ የሚያመሹ ከሆነ አንደኛው ወይ ጓደኛው እንዴ ኧረ ቶሎ በጊዜ ልግባ ባለቤት ትጠብቀኛለች ብሎ ሲሄድ፣ ይሄኛው ያንቺ ባል ግን ማታ ማታ ሲያመሽ ምንም ማትዩ ከሆነ ውይ እኔ እኮ ምንም አትለኝም ነው የሚለው። ስለዚህ አንቺ ግን እየተናደድሽ ነው በውስጥሽ፣ ወይኔ ለምንድን ነው ባለቤት የሚያመሽብኝ እንዳልናገረው ደግሞ ምናምን ትያለሽ። ግን በግልጽ እኔ እኮ ስታመሽ እኮ ደስተኛ አይደለሁም፣ ብቻዬን ጥለኸኝ እኔና ልጆቼ አንተን እየጠበቅን በፍቅር እባክህን አታምሽ ብለሽ በፍቅር በግልጽነት ከተወያያችሁ እሱም አይለወጥበት የሚወድሽ ከሆነ፣ መጀመሪያ እነዛ የተናገርኩትን መስፈርቶች እነሱን አሟልቶ የሚወድሽ ከሆነ የማያደርግበት አንቺን ደስተኛ የማያደርግበት ነገር የለም። በግልጽ ተወያዩ፣ አውሩ። ችግር ሲፈጠርባችሁ ወደ መፍትሄው ምንድን ነው ችግራችሁ? የኢኮኖሚ ችግር ነው፣ ወደ መፍትሄ መሄድ፣ በተለያየ ነገር መግባባት፣ ሳትግባቡ ደግሞ እንዳትጋቡ። መጀመሪያ መግባባት ያስፈልጋል፣ መተዋወቅ ያስፈልጋል፣ መጠናናት ያስፈልጋል። ተዋውቃችሁ ነው እንጂ ወይ ቤተሰብ አምጥቶልሽ ባል ወይ እሷ ሚስት አምጥታል እንደዚህ ሳይሆን ተግባብታችሁ ለምን ትዳር በጣም ትልቅ ፕሮጀክት ነው። ማትወጡበት ልትወጡ ትችላላችሁ፣ ግን ከባድ ነው። ልጅ ይመጣል። ልጅ ደግሞ ያለ አባት ማደግ የለበትም። ይሄን ችግር ውስጥ ከመግባት መጀመሪያ ከዛ ሰው ጋር ያ ሰው ምንድን ነው፣ ከኔ ጋር ይግባባል ወይ፣ ከኔ ጋር ይሄዳል ወይ፣ በባህሪ እንጣጣማል ወይ የሚለውን ቢያንስ በደንብ መጠናናት አለባችሁ። ተጠናንታችሁ ከተጋባችሁ ግን ምንም አይለያችሁም። አንቺን የሚያስደስትሽን ነገር ያውቃል፣ አንቺን ይወድሻል፣ ጊዜውን ይሰጥሻል። ስለዚህ አንቺን የሚያስደስት ነገር ስለሚያደርግ ወደ ኋላ አይልም ማለት ነው። ችግር ሊፈጠር ይችላል፣ ግን በግልጽ ተወያይታችሁ ችግራችሁ ትፈታላችሁ። አሁን በአሁን ጊዜ ይጋባሉ፣ ወዲያው ይፈታሉ። ምንድነው ይሄ ችግሩ? ሳይግባቡ እየተጋቡ። ስለዚህ ተግባብታችሁ ተጋቡ። ልጆች ደግሞ ይጎዳሉ። ትዳር ከተመሰረተ በኋላ ብዙ ጊዜ አሁን ፍቺ አለ። ከጋብቻ ይልቅ ፍቺ ነው የበዛው። በዛን ሰዓት ልጅ ከተፈጠረ ልጅ ይጎዳል። ልጆች ደግሞ የፈለገ ሁሉም ነገር ቢሟላላቸው እንኳን እንትን የቤተሰብ ፍቅር ያስፈልጋል ከምንም በላይ። እናት ልጅ ከእናትና ከአባቱ ጋር ነው ማደግ ያለበት። አለበለዛ ሁሉም ነገር ቢሟላለት ትምህርት ቤት ሲሄድ ወይ አባቱ ማያደርሰው ከሆነ ሌሎች ልጆች አባታቸው ትምህርት ቤት የሚያደርሳቸው ሲሆን ወይኔ የኔ አባትስ እያለ በጣም ሊጎዳ ይችላል። ስለዚህ እባካችሁን ተግባባችሁ ተጋቡ። ችግር ከተፈጠረ በግልጽ ተወያዩ። ይቅር ባይ ሁኑ። ትዕግስት ያስፈልጋል። አትናደዱ፣ ትዕግስተኛ ሁኑ። በጣም በቃ መታገስ ያስፈልጋል። ስትታገሱ ያልፋል ያ ነገር። ያ ሰው ስትታገሱት ወይኔ ባለቤቴ እንዲህ እየታገሰችኝ እኔ እንዴት እንደዚህ አደርጋለሁ ብሎ ያ ሰው ራሱ ይመለሳል ማለት ነው። በእናንተ ትዕግስት ብቻ የሰው ልጅ ስትበድሉት እሱም እናንተም ስትበድሉት እሱም ሲበድላችሁ እናንተም ከዚህ ይልቅ የሚበድላችሁን ሰው ስታስደስቱት በቃ ሕሊና የሚባል ነገር ወዲያው ነው በቃ እንትን የሚለው ማለት ነው፣ ልቡ ክፍት የሚለው። ስለዚህ ሁላችሁም ተግባብታችሁ ተጋቡ። ከተጋባችሁ በኋላ አትፋቱ፣ ልጆቻችሁን አትበትኑ፣ ቤተሰቦቻችሁን አትበትኑ እያልኩኝ ይሄ ነው የምክሬ። እንግዲህ ከጠቀማችሁ ቪዲዮ ጠቅሞናል፣ ምክርሽንም ጠቅሞናል የምትሉኝ ከሆነ like፣ comment፣ አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ። ለጓደኞቻችሁም share አድርጉላቸው፣ ይጠቅማቸዋል። ጥያቄ ካላችሁ ደግሞ ታች በ comment ብትጠይቁኝ እመልስላችኋለሁ። እንግዲህ ተመልካቾቼ ለዛሬ በዚህ እሰናበታችኋለሁ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑ። ሀገራችን ኢትዮጵያን ሰላም ያደርግልን። ሁላችሁም በየሃይማኖታችሁ ጸልዩ እያልኩኝ ለዛሬ በዚህ እሰናበታችኋለሁ። Bye bye፣ ቻው።
ጠቃሚ ምክሮች፣ advice ይዘንላችሁ እንቀርባለን። Subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።
Lubu lubu, kanko kanko, yaari jalliko, baridako, ay lubu lubu, kanko kanko, yaari jalliko, baridako, ay nam gammachuu si yaadu.
Kan koo kan koo